ዘረኝነት ጥንብ ናት ተዋት የሚለው ሀሳብ እኔን የሚደግፈኝ ሰው ያገኘሁት ነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም አመለካከት ላይ ነው። እናቴ አልደገፈችኝም። በቃ ዘረኝነት ትውልድን፣ ሀገርን፣ እኔን፣ እህቴን፣ ወንድሜን፣ እናት አባቴን ሁሉንም ይጎዳል የሚል ነው። ሸሃዳ እስከሚይዝባት እለት ድረስ በውስጤ ትልቅ ብስጭት፣ ትልቅ ንዴት፣ ትልቅ እንደው የበቀል ሀሳብ ሁሉ ነበር። አላሁ አክበር መስለሚያ ቀኔ ዛሬ ነው አልኩ። መስለም እፈልጋለሁ፣ ምን ላድርግ አልኩት አንዱን። ስለዚህ ምንድን ነው የነገረኝ ባጭሩ፣ ነገ ጁምዓ ነው፣ ጥሩ ቀን ነው፣ ቀኑ ራሱ እንገናኝ መስጊድ፣ እዛ ሻሃዳ የሚባል ነገር አለ ትይዛለህ አለኝ። ረመዳን reset፣ ራስን reset ማድረጊያ ሰዓት ነው። በህልም ይታያሉ ይባላል። እኔ እንግዲህ መቼ እንደማያቸው አላቅም፣ ባያቸው ደስ ይለኛል። ወደ ኦርቶዶክስ ተመለስኩኝ ጴንጤውን ትቼ።
ከ7 ዓመት በኋላ።
ከ7 ዓመት በኋላ ማለት፣ ያ ማለት በእድሜ ስትለኪው ፕሮቴስታንት የሆንኩት almost ወደ 17 ዓመት ስደርስ ነው። በራሴ ምርጫ ነው፣ የማንም ግፊት የለም። በራሴ ነገሮችን በማይበት እይታ ነው የገባሁት ማለት ነው። የማንም ተጽዕኖ የለበትም።
በ24 ዓመት ደግሞ ወደ ኦርቶዶክስ።
ከዛ ደግሞ 7 ዓመት እዛ ከቆየሁ በኋላ የሆነ ነገር አልመች ሲለኝ፣ ውስጤን የምፈልገውን ጥያቄን አልመለስ ሲለኝ ወደ ኦርቶዶክስ ተመለስኩ። ለምን? እኔ ግን የገባሁት በእኛ ጊዜ ይሄ social science ይናናቅ ስለነበረ ወደ natural science ገብቼ ነው አርክቴክት ስል። በእርግጥ እኔ ትምህርቱ አልከበደኝም። የታሪክ አጋጣሚ ፖለቲካው ነው እንትን ያበላሸው እና ያንን የተውከውን ፕሮቴስታንት እምነት እኮ ብትመለስበት ይሄ ጭንቅላት ውስጥ አላስፈላጊ የሚነሱ ሀሳቦችን ጥያቄዎችን ይመልስልሃል ብላ ትገፋኝ ነበር። ምንም ቢሆን ሚስት አይደለች የእሷ፣ ያው ምንድን ነው ሚስቴ ላከው ልበል እኔ ምንም አይፈራም በሚለው ልውሰደውና መጨረሻ ላይ ልክ ነች እንደ እሷ አልኩና ወደ ፕሮቴስታንት መጣ። ኦርቶዶክስ፣ ፕሮቴስታንት፣ መልሶ ኦርቶዶክስ፣ ፕሮቴስታንት ይሄ ነው። ለፈጣሪ ሲንሰፈሰፉ አይ ነበር። እንዴ እነሱ ከተንሰፈሰፉ እኔ ማን ነኝ?